ድርጅቶች የከፋ አደጋ ከመከሰቱ በፊት በአፍሪካ ቀንድ በሚገኙት ሀገራት ሚሊዮኖችን ከረሃብ ለመታደግ ርብርብ እንዲደረግ አሳስበዋል። ግብረሰናይ ድርጅቶቹ በአሁኑ ሰዓት በኢትዮጵያ፣ ሶማሊያና ኬንያ 14 ሚሊዮን ሕዝብ ለረሃብ አደጋ መጋለጣቸውንና አስፈላጊው ድጋፍ የማይደረግ ከሆነ የተጎጂዎች ቁጥር ወደ 20 ሚሊዮን ሊያሻቅብ እንደሚችል አስጠንቅቀዋል። ድርጅቶቹ ይህንን ማሳሰቢያ ያወጡት የአውሮፓ ሕብረትና የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአፍሪካ ቀንድ ስለተከሰተው ድርቅ ነገ ውይይት ለማድረግ ማቀዳቸውን ተከትሎ ነው። ማሳሰቢያውን ካወጡት መንግስታዊ ያልሆኑ ድርጅቶች መካከል ዩኒሴፍ፣ ክሪስቲያን ኤድ፣ ዳኒሽ ሬፊውጂ ካውንስል፣ ኖርዌጂያን ሬፊውጂ ካውንስል፣ ኦክስፋም፣ ፕላን ኢንተርናሽናልና ወርልድ ቪዥን ይገኙበታል። በድርቅ ምክንያት ለምግብ እጥረት የተጋለጡት በሚሊዮን የሚቆጠሩት የአፍሪካ ቀንድ ነዋሪዎች በኮቪድ-19 ወረርሽኝ፣ በግጭት፣ በአንበጣ መንጋና አሁን ደግሞ የሩሲያና የዩክሬን ጦርነትን ተከትሎ በሸቀጦች ዋጋ መናር ምክንያት ውስብስብ ችግር ውስጥ ገብተዋል። በአፍሪካ ቀንድ ለረሃብ አደጋ ሊጋለጡ ይችላሉ ከተባሉ 14 ሚሊዮን ሰዎች መካከል ገሚሱ ህጻናት መሆናቸው የተገለጸ ሲሆን፣ በአካባቢዎቹ የሚጠበቀው ዝናብ ካልጣለ የመሰረታዊ ሸቀጦች ዋጋ ጭማሪ አሳይቶ ተጨማሪ ሰዎች ለከፋ ችግር ይጋለጣሉ ብለዋል። ዝናብ ቢዘንብ እንኳ ሰዎች ከገቡበት ችግር እስኪያንሰራሩ ድረስ ወራቶች ስለሚወስዱባቸው መንግስታትና ድርጅቶች አስቸኳይ ድጋፍ ማድረግ አለባቸው ተብሏል። የዓለም ምግብ ፕሮግራም እንደ አውሮፓውያኑ አቆጣጠር 2020 ማብቂያ ላይ የረሃብ አደጋ የተጋረጠባቸው ሰዎች ቁጥር ከ14 ሚሊዮን ወደ 20 ሚሊዮን ከፍ ሊል ይችላል ሲል ከዚህ ቀደም ማስጠንቀቂያ ሰጥቶ ነበር። በኢትዮጵያ፣ ኬንያና ሶማሊያ የሚንቀሳቀሱ ግብረሰናይ ድርጅቶች ህይወት አድን ስራዎችን ለመስራት 4.4 ሚሊዮን ዶላር የጠየቁ ቢሆንም ከለጋሽ አካላት የተገኘው ገንዘብ ግን እዚህ ግባ የሚባል አለመሆኑም ተመልክቷል። ከሰሞኑ 17 ወራት ያስቆጠረውን የሰሜን ኢትዮጵያ ጦርነት ተከትሎ ከቤተሰቦቻቸውና ወዳጆቻቸው ጋር መገናኘት ያልቻሉ የክልሉ ተወላጆች Send Love to Tigray በተሰኘ የማህበራዊ ዘመቻ የተለያዩ ፎቶዎቻቸውን ማጋራት ጀምረዋል። ይህ የማህበራዊ ሚዲያ ዘመቻ ሲጀመር በርካቶች ከቤተሰቦቻቸው፣ ከጓደኞቻቸው፣ ከአብሮ አደጎቻቸው ጋር የነበራቸውን ፎቶዎች ሲያጋሩ ተስተውለዋል። የዘመቻው ሀሳብ አመንጪ ጎይቶም ተገኝ በማህበራዊ ሚዲያ አማካኝነት ተስፋን መጫር የዘመቻው ዓላማ እንደሆነ ለቢቢሲ ተናግሯል።
ሀገር ቤት ያለው ህዝባችን እንደምንም ብሎ መረጃ ሲያገኝ በውጭ የሚኖር የትግራይ ተወላጅ ስለ እነሱ እያሰበ እንደሆነና ለእነሱ ያለውን ፍቅር እየገለጸ እንደሚገኝ ስላለበትና እያለፍነው ላለነው ከባድ ጊዜ በተወሰነ መልኩ ያቀልልናል የሚል እምነት ስላለኝ ነው የጀመርኩት። በተለይም ብዙ ሰዎች ወደ አንድ ጥሩ ሀሳብ መሰብሰብ ከቻልን ጠንካራ መልእክት ማስተላለፍ እንችላለን ከሚል ሀሳብ የመነጨ ነው። ለብዙ ወራት ስለ አውሮፕላን ድብደባ፣ ሞትና ረሃብ ነበር የምንሰማው። በማህበራዊ ሚዲያ የሚጋሩት ፎቶዎች ልትቋቋማቸው የሚከብዱ ስለሆኑ የጤና ችግርም ስለሚያስከትሉ እነዚህን መሰል ችግሮች በመከላከል ረገድም ይረዳል የሚል እምነት አለ።
የዚህ ዘመቻ ተሳታፊ የሆነችው ዳግማዊት ጦርነቱ ከመጀመሩ በፊት በነበሩት ጥቂት ሳምንታት ነበር ከትግራይ የወጣችው። ዳግማዊት በጦርነቱ ምክንያት ቤተሰቦቿንና ሌሎች የምታውቃቸውን ሰዎች ማግኘት አለመቻሏን ትናገራለች። ታዲያ ይህ ማህበራዊ ዘመቻ መልካም አጋጣሚ እንደፈጠረላት ገልጻለች።
በህይወት ይኑሩ ይሙቱ የምናውቀው ነገር የለም። ምክንያቱም በየጊዜው የምንሰማቸው መረጃዎች አስፈሪ ናቸው። ማህበራዊ ሚዲያ ሀሳብና ስሜቶቻችን የምናጋራበት ትስስር ነውና ሰዎች የቤተሰቦቻቸውና የቅርብ ሰዎቻቸው ፎቶና ቪዲዮ ሲለጥፉ ለመሆኑ እነዚህ ሰዎች የትና በምን ሁኔታ ይገኙ ይሆን የሚል ጥያቄ ነው የመጣልኝ። እነዚህ ሰዎች እናገኛቸው ይሆን ወይ? ስንገናኝ ምን አይነት ሁኔታ ሊፈጠር ይችላል? የሚሉ በሀዘን ውስጥ ሆነ ናፍቆትን የምትገልጽበት ነው የሆነው።
ሌላኛዋ የዘመቻው ተሳታፊ ሄርሞን ገብረ ሐዋርያ ከጓደኞቿ ጋር የተነሳቻቸውን የቀድሞ ፎቶዎች እያጋራች ትገኛለች። አጋጣሚውን ለጓደኞቼ የተስፋ መልእክት ለማስተላለፍ እየተጠቀምኩበት ነው ትላለች።
ብኣይ ወገን ንኣብነት
በእኔ በኩል ለምሳሌ የትግራይ hiking group memory ዎቼን በማጋራትና በትግራይ የሰላም ሁኔታ ሲፈጠር ልንሰራቸው የምንችላቸው ነገሮች ናቸው ያነሳሱኝ። በተለይም በመቀለ ከተማ በዩኒቨርሲቲ ስብሰባዎችና ፌስቲቫሎች ያሳለፍናቸው ነገሮች መረሳት የለባቸውም። በመቀጠል ህዝባችን በስደትና ረሃብ ስለሚገኝ ማን በህይወት አለ፣ ማን ነው በህይወት የሌለው ብለህ ስትጠይቅ መልስ አታገኝበትም። ስለሆነም አብረውን ሲሰሩ የነበሩት ሰዎች በህይወት ካሉ ተስፋ እንዳይቆርጡና አብረናቸው መሆናችንን ለመግለጽ ነው የተጠቀምንበት።
መልእኽቲ ነመሓላልፈሎም ዘለና።
የማህበራዊ ሚዲያ ዘመቻው ሀሳብ አመንጪ ጎይቶም መሰል ዘመቻዎች ተስፋን ለመሰነቅ ብቻ ሳይሆን ከጦርነት በኋላ ክልሉን ለመገንባት ያግዛል ሲል አስረድቷል።
ካብዚ ከምዚ ዓይነት ፖዚቲቭ ኤነርጂ ክንፈጥር
እንደዚህ አይነት አዎንታዊ መንፈስ መፍጠር ከቻልን ተስፋ ይለመልማል። ካልሆነ ግን በጤናችንም ችግር ይገጥመናል፣ ቤተሰቦቻችንም ተስፋ ይቆርጣሉ። ይህንን ችግር ተጋፍጠን እስክናልፍ ድረስ ይህንን መሰል የተሻለ መንፈስ የሚፈጥሩ ተግባራት ያስፈልጉናል። በገንዘብና ምግብ ብቻ አይደለም መተጋገዝ ያለብን። አሁን የፈጠርነው የመተጋገዝ መንፈስ ትግራይ ሲከፈት ትግራይን መልሰን ለመገንባትና እህት ወንድሞቻችንን ወደ ትምህርት ቤት ተመልሰው እንዲገቡ ለማድረግ ይረዳል።
ከመሉስ ሕዚ ኢና ንፈጥሮ እቲ ውህደት።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ። በሱዳን የሚገኙ በመቶዎች የሚቆጠሩ የትግራይ ተወላጅ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች ወደ ኢትዮጵያ አንመለስም ማለታቸውን ኤኤፍፒ የዜና ወኪል ዘግቧል። ሰላም አስከባሪዎቹ ለመመለስ ፈቃደኛ ያልሆኑት ለደህንነታቸው በመስጋት እንደሆነም ዘገባው ጠቅሷል። ኢማኑኤል ማክሮን ለሚቀጥሉት 5 ዓመታት የፈረንሳይ ፕሬዝዳንት ሆነው እንዲያገለግሉ በድጋሚ ተመረጡ። ማክሮን ትናንት በተደረገ አገር አቀፍ ምርጫ ተቀናቃኛቸውን ማሪን ሌፔንን በሰፊ ልዩነት አሸንፏቸዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች የአፍሪካ መሪዎችም ኢማኑኤል በመመረጣቸው ደስታቸውን እየገለጹ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዩክሬን መዲና ተገኝተው ከፕሬዝዳንት ዜሌንስኪ ጋር መወያየታቸውን ዋይት ሀውስ አስታውቋል። ብሊንከን ወደ ኪየቭ ያቀኑት ከአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ጋር በመሆኑም ተገልጿል። ውይይቱን ተከትሎም አሜሪካ ለዩክሬንና ለሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ 713 ሚሊዮን ዶላር የሚያወጣ ወታደራዊ ድጋፍ ለማድረግ ቃል መግባቷ ይፋ ተደርጓል። በዩናይትድ ኪንግደም የሌበር ፓርቲ አባልና ምክትል መሪ አንጀላ ራይነር ጠቅላይ ሚኒስትር ቦሪስ ጆንሰንን በእግሮቿ ለማማለል ሞክራለች መባሉ መነጋገሪያ ሆኗል። በምክር ቤት ውስጥ ከቦሪስ ጆንሰን ፊት ለፊት የምትቀመጠው አንጀላ አጭር ቀሚስ በመልበስ ጠቅላይ ሚኒስትሩን ለማማለል ትሞክራለች ሲል የጻፈው ሜል ኦን ሰንዴ ጋዜጣ ነው። ሌሎች ዝርዝር ያሉ መረጃዎችን ለማግኘት ድረገጻችንን መጎብኘት ትችላላችሁ። በሰሜን ኢትዮጵያ የተቀሰቀሰው ጦርነትና ከዛ ቀደም ብሎ የነበረው የኮሮና ወረርሽኝ የበርካቶችን የገቢ ምንጭ ስለመጉዳቱ ይነገራል። ከነዚህ መካከል አንዱ የሆነውና በላሊበላ ከተማ በአዝማሪነት የሚተዳደረው ሰጠ ዘበኛን ቢቢሲ አነጋግሮታል። ሰጠ ኮሮናና ጦርነት ለችግር እንደዳረጉት ይናገራል። ልዩ ሞገስ ጥንቅር አለው።
እንግዳ መቀበል ይወዳል አገሩ። እስኪ ተመልከቱት ላስታ
ሰጠ ዘበኛ የላሊበላ ድምቀት ከሆኑ ዝነኛ አዝማሪዎች አንዱ ነው። ሰርግ ያለሱ አይደምቅም የሚባልለት ሰጠ ባውሽ ባውሽ ላስታ ላግኝሽ የሚል አልበም አውጥቷል። በላሊበላ ከተማ የሚደረጉ እንደ ሰርግ ያሉ ማህበራዊ ሁነቶችና በቱሪስቶች የሚዘወተሩ የባህል ምሽት ቤቶችን በማድመቅ ኑሮውን ሲመራ ቆይቷል። ሆኖም የኮሮና ወረርሽኝና በሰሜን ኢትዮጵያ የተቀሰቀሰው ጦርነት የአዝማሪውን ሕይወት ፈተና ውስጥ ጥለውታል።
ላሊበላ የደመቀች፣ ሁሉም ጉብኝቱም ጥሩ ጉብኝት ትጎበኝ ነበረ፣ ተፏፍማ ነበር። ከዛሬ 3 ዓመት ወዲህ በመጀመሪያ ኮሮናው ገባ። ኮሮናው ሲገባ ሆቴሎች አቆሙ። ይሄን የባለቤቶቹ ብቻ ሳይሆን የኔም እንጀራ አብሮ አቆሙ በዚያው። ከዛ ቀጥሎ ጦርነቱ መጣ። በቀን ያው አራት አምስት ልጆች ይዤ ነው የምንቀሳቀስ የነበረው። በቀን ቢያንስ እስከ 300 ብር፣ እስከ 400 ብር እናገኝ ነበረ። እንግዳዎቹ ሲመጡ ጥሩ እንግዳ ከሆነ እዛም በላይ እናገኛለን። ከዛ ወዲህ ግን ሁለመናው አቆመ። መጀመሪያም ኮሮናው መጣ፣ ከዛም ጦርነቱ ቀጠለ። እስካሁን ሰዓት ድረስ እንኳንስ የኔ ቀርቶ ሆቴሎች ዝግ ናቸው። ቤተሰብ አለኝ፣ ቤተሰብ አስተዳዳሪ ነኝ።
ከእርሻ ተመልሼ አሁን ወደ አርሶ አደርነት ገባሁኝ።
የላስታ ላሊበላ የባህል ቡድን አባል በመሆን ለ7 ዓመታት የአካባቢውን ባህል ሲያስተዋውቅ የቆየው ሰጠ በሰሜን ኢትዮጵያ የተቀሰቀሰው ጦርነት የዕለት ገቢውን ብቻ ሳይሆን ጥሪቱንም እንዳሳጣው ይናገራል። ሀብትና ንብረቱ በትግራይ ተዋጊዎች ለውድመትና ለዘረፋ እንደተዳረገና ቤተሰቦቹም ለችግር ተዳርገው እንደነበር አስረድቷል።
ላሊበላን ሲቆጣጠሩ ላሊበላ ነበርኩኝ። ከዛ ወደ ገጠር ተመለሱ። ስመለስ ይሄን ድል አድርገው ሲመለሱ በመጀመሪያው ጊዜ እንደገቡ ቤቴን አወደሙት። ፍሪጅ ነበረኝ፣ ቴሌቪዥን ነበረኝ። ምናለ እንደ ቀጥታ እንደገቡ ሱቅ ነገሮች ነበሩኝ። አፈራርሰው ጫኗቸው። የሰበሩትን ሰበሩት። በኋላ ጋብ ተፈጥረው ወጡ። ሲወጡ ገባሁ ከቤቴ። ተመልሼ ስገባ በሁለተኛው ዙር ውጊያ ደግሞ መጡ። እዛ በኋላ ምንም እንትን የሚል የለ፣ ልብስ ምንም ልብስ ሳይቀር ውልቅልቅ አድርገው ወሰዱ። በሁለተኛው ዙር ደግሞ የራሴን ሕይወት በመጠበቅ ወደ በረሃ ገባሁ። በረሃ የተወሰነ ሰዓት እንደቆየሁኝ ቤተሰቦቼን አሰሯቸው። ሚስቴን ልጄን አሰሯቸው። ምንድነው ሲሉ መሳሪያ አለው፣ መሳሪያው መቅረብ አለበት ተባለ። ግዴታ እኔን ነበር የሚፈልጉ የነበረው። እኔ ያልገኛቸው ስል እነሱን ሲያስሯቸው እኔም አልሰጠኋቸውም። ያው ባለቤቴ ሰው አስልካ ልጄና ባለቤቴ እንዲፈቱ መሳሪያ ምንሽር ሽጉጥ ሰጠኋቸው። እዛ በኋላ ተፈቱ።
አዝማሪው ሰጠ ወደሚታወቅበት ስራ መመለስ ቢፈልግም አዝማሪነት የሚፈለግባቸው ስራዎች እጅግ በመቀዛቀዛቸው ያን ማድረግ እንደማይችል አስረድቷል። ያም ሆኖ ከላሊበላ የመሰደድ ፍላጎት እንደሌለው ተናግሯል።
ወደ ስራ እንዳይመለስማ እንደደከመ ነው። ምን እንስራ? ምን ልስራ? የሚሰራ ነገር የለም። በአብዛኛ እዚህ ቦታ ላይ እንደውም እንደ ደካማነቱ ትንሽ እንኳን ሰርግ ይደረግ ነበር። ዘንድሮ እንኳን ሰርግ ማህበርም የለም ላሊበላ ላይ። በዚያን ጊዜ የትኛውን ስራ ልስራ ነው ስለ የነበረው። ዛሬ ግን ምን ብዬ ልንገርሽ፣ ፈተና ነው፣ ከባድ ነው። ቁጭ ብሎ አልመሻለ ነው። ዛሬ ቁጭ ብዬ ውዬ እንዴት ዛሬ ጀምር ሳልመሻለ ነው። ጨብጬ የነበረው ሁሉ አልቋል። 3 አመት ሙሉ ስራ መፍታት አልቋል። ላሊበላን እወዳለሁ፣ በጣም ነው የምወደው ሀገሬን። አሁን ሌላ ጓደኛዬ ወጣ እያለ ሌላ ቦታ ወደ አዲስ አበባ ወደ ባህር ዳር ሲሆን እኔ ሀገሬን እወዳለሁ እና ከሀገሬ እንዳልወጣ አላውቀው መንገዱን። ቅዱስ ላሊበላ እንደዚህ ቁጭ ብዬ አየዋለሁ ጉድ ነው ያልኩት። ሌላ ሀገር።